የምንገኝበት ሲያደብር የሚባል ወረዳ ላይ የባቄላ ክላስተር ነው። እንደምታዩት እንደዛ አይነት ባቄላ ታይቶ አይታወቅም። በደብረ ብርሃን የግብርና ምርምር የወጣ ዝርያ ነው። ከላይ እስከታች ድረስ እንግዲህ የመያዝ አቅሙ በጣም ከፍተኛ ነው። አበባው እንደሚታየው በጣም ትልቅ ምርት ይመረታል ተብሎ ይጠበቃል። ምርትና ምርታማነትን በተለይ በጥራጥሬ ሰብል ላይ ከማሳደግ አኳያ ትልቅ አስተዋጽኦ ይኖረዋል ተብሎ ይገመታል። እንግዲህ በሂደት ደግሞ ከምርት ማምረት በኋላ የምርት ግምገማ አካሂደን ውጤቱን እንገመገማለን። ዛሬ ግን የቁም ሰብል ግምገማውን ስናየው እጅግ ተስፋ የሚሰጥና ትልቅ ምርት የሚያስገኝ መሆኑን የሰብል ቁመና ያሳያል።
እንደኛ ወረዳ በዘንድሮ ዓመት 2017 2018 የምርት ዘመን ወደ 36,099 ሄክታር መሬት በ104,605.5 እየለማ ይገኛል። ከዛ አኳያ በዘንድሮ ዓመት ሰፊ የሆነ የአፈር ማዳበሪያ እጥረት ነበረብን። ግን ቢሆንም ከክልሉ ቢሮ ኃላፊ ጋር በተመሳሳይ ከዞን አስተባባሪዎች ጋር በጥቅሉ የግብርና ቤተሰቦች ጋር አብረን በጋራ ተሳስረን እዚህ ላይ ደርሰናል። ከዛ አኳያ በጥቅል ስንመለከተው ወደ 18,095 ሄክታር አካባቢ በዋና ዋና ሰብሎች በጤፍ፣ በስንዴና በብርዕ እህሎች የተሸፈነ ነው ያለው። ከዛ አኳያ ወደ 97% አካባቢ ምርት የሚሸፍን ነው ማለት ነው። ከዚህ ወደ 1,700,000 አካባቢ ምርት ይጠበቃል እንደኛ ወረዳ ማለት ነው።
እንግዲህ ይህን ስንሰራ ግብርና ምርምር በተከታታይ በተለይ ባቄላ ላይ እየሰራ ያለው ሰፋፊ ስራ እየሰራ ያለበት ሁኔታ አለ። በተለይ ደብረ ብርሃን ግብርና ምርምር ይሄ በምርምር እየተለቀቁ ከጊዜ ወደ ጊዜ እያሰፋናቸው የመጣ ናቸው። አለፍ ሲል በባለፉት ዓመታት ባቄላ ከምርት ወጥቶ ነበር። አሁን ግን በኖብል አሽተን መዝራት ከጀመርን በኋላ እጅግ በጣም ሰፊ የሆነ ምርት almost በሄክታር እስከ 60 ኩንታል ድረስ ያገኘንበት፣ አሁን በቀጣይም ሌሎች ዝርያዎች ላይ በተለይ ምስር ላይ የምንሰራቸው የቤት ስራዎች እንዳሉ ሆኖ በስፋት እየሰራን ያለንበት ሁኔታ ነው። እንደ ወረዳችን ነባራዊ ሁኔታ እንግዲህ ቅድም ዋና አስተዳዳሪያችን እንደገለጹት 36,099 ሄክታር አልምተናል በተለያየ ሰብል። ይህን ስናለማ 104,600 ኩንታል የአፈር ማዳበሪያ ተጠቅመናል። ስለዚህ አጠቃላይ በዋና ዋና ሰብል ከ24,800 ሄክታር በላይ በ commodity አልምተናል፣ በስንዴ፣ በጤፍና በባቄላ። ይህንን ስናለማ ከአጠቃላይ ከመሬታችን 70% ድርሻ አለው። በምርት ደግሞ 1.4 ሚሊዮን የሚሸፍነው በ commodity ያለማ ነው። አጠቃላይ 1.5 እናለማለን፣ 94% ድርሻ አለው ማለት ነው፣ በምርት ማምረት ደረጃ ማለት ነው። ስለዚህ ያቀድነውን እንደ ወረዳ 1.5 ሚሊዮን ኩንታል እናገኛለን ብለን በቅድመ ምርት ግመታችን አረጋግጠናል ማለት ነው። ይህንንም ለማግኘት ከሚታተረው አርሶ አደሮችን ጋር ሙያተኞቻችን ጋር ሆነን እየሰራን ያለንበት ሁኔታ ነው ያለው። በተለይ መካናይዜሽን ላይ አሁን እንደ ክልልም እንደ ዞንም የምንታገዘውም እየታገዝንም ያለ ነው። በኪራይ የምንሰራቸውን እዚሁ ባለው አርሶ አደርና መንግስት በሚያመቻቸው በ least cost እያገኘን የምናገኝበት የሚመቻችበት ምቹ ሁኔታ ቢኖር መልካም ነው። በስፋት እየሰራን ያለንበት ሁኔታ ነው።
ክላስተር በጣም ነው የሚጠቅመው። ከምንም በላይ የተሻለ ነገር ነው። ክላስተር ማደራጀት ለኬሚካልም ሆነ ለተለያዩ ተባይ እንዳይከሰት ብዙ የተለያዩ ነገሮች አርሶ አደርም ጥሩ ሄክታር ቢያንስ አነሰ ቢባል 60 ኩንታል 55 ኩንታል እናመርታለን ሄክታር። ይሄ አዋጭነት ነገር አለው። የተቆራረጠ ከዘራ ነው አዋጭነት አይኖረውም። አርሶ አደሩም ዘለቄታ ጥሩ ምርት አያመርትም። በቀጣይ ትልቁ እኛ አሁን ግብአት እና ኬሚካሎች ቢቀርብልን በጣም አርሶ አደሩ ወደ ኋላ የሚልበት ነገር አንዳች ነገር የለም። በዚሁ ቢቀጥል የተሻለ ነው። ትራክተር ቢመጣልን ለእርሻ፣ ኮምባይነር ላጨዳ ቢመጣልን አይባክንም። በአህያ በተለያዩ ነገሮች የሚባክንብን ነገር አይኖርም። ስለዚህ እዛው ሰብስበን ይዘነው እንገባለን ማለት ነው።